በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ አልባቢነ ወአብርህ አዕይንተ ኅሊናነ ከመ ንለቡ አንብቦ መጻሕፍቲከ ቅዱሳት። የሕያው እግዚአብሔር የባሕርይ ልጅ ክርስቶስ ሆይ፣ የቅዱሳት መጻሕፍትን ንባብ እናስተውል ዘንድ ዓይነ ልቡናችንን ግለጥልን፣ ዓይነ ሕሊናችንን አብራልን። አሜን። ክቡራን ኦርቶዶክሳውያን ክርስቲያኖች በያላችሁበት እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን ብርሃናትን እያመላለሰ፣ ወሓይዝትን እያፈሰሰ፣ ነፋሳትን እያነፈሰ፣ መዓልትና ሌሊትን ክረምትና በጋን እያፈራረቀ፣ ሥጋዊውን ምግብ በዝናብ አብቅሎ በፀሐይ አብስሎ፣ መንፈሳዊውንም ምግብ በቅዱስ ቁርባን በንስሐ በቃለ እግዚአብሔር የሚመግበን አምላካችን በፈጠረው ፍጥረት አንደበት ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የምንማማርበት የትምህርታችን ርዕስ የሚሆነው የዮሴፍ እጮኛ የሚል ይሆናል። ይህንን ቃል የምናገኘው በሐዋርያው በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 27 እንዲሁም ምዕራፍ 2 ቁጥር 5 ላይ እና በተጨማሪም በማቴዎስ ወንጌል ምዕራፍ 1 ቁጥር 16 እስከ ቁጥር 25 ድረስ ባለው የመጽሐፍ ቅዱስ ክፍል ነው። የዮሴፍ እጮኛ እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ በታጨች ጊዜ፣ እጮኛዋ ዮሴፍም የመሳሰሉ አገላለጦችን ሀሳቡን ወስደን የዮሴፍ እጮኛ ብለን በዚህ ኃይለ ቃል በዚህ ርዕስ እንማማራለን ማለት ነው። ይህ ኃይለ ቃል በኦርቶዶክሳዊ አተረጓጎም አረዳድ በጣም ብዙ ነገረ መለኮታዊ ምስጢራትን አምቆ የያዘ ሲሆን በሌሎች አማኞች ዘንድ ደግሞ መሰናከያ እና ብዙ ዘለፋ የሚዘልፉበት፣ የወደቁበትና የሳቱበት ኃይለ ቃል ነው። የምንማማርበትም ምክንያት ኦርቶዶክሳዊ አተረጓጎምና አረዳዱን በኦርቶዶክሳዊ አተያይ ለማየት ለመረዳት እና እንዲሁም ደግሞ በሌሎች አማኞች ዘንድ የሚነሱ ጥያቄዎችንም ለመመለስ ምላሽ ለመስጠት ነው። የዮሴፍ እጮኛ ይህ ቃል በዚህ በማቴዎስ ወንጌል እና በሉቃስ ወንጌል ከሰባት ጊዜ በላይ ተነግሮ እናገኘዋለን። እጮኛ፣ ታጨች የሚለው ቃል ማለት ነው። ስለዚህ ወንጌላውያኑ እንዲህ ብለው የገለጹት ለምንድን ነው የሚለውን እንማማራለን፣ እንነጋገራለን። እመቤታችን 15 ዓመት በሆናት ጊዜ በቤተ መቅደስ 12 ዓመት ከኖረች በኋላ አይሁድ ለምቀኝነት አያርፉምና በጥላቻ በምቀኝነት ታውረው ይህች ብላቴና አቅመ አንስት አደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ ትውጣልን አሉ። ዘካርያስም ወደ እግዚአብሔር አመለከተ። እግዚአብሔርም ለዘካርያስ ከይሁዳ ነገድ ሚስቱ የሞተችበትን ሰው በትሩን ሰብስብልኝ አለው። በትሩን ቢሰበስብ 1985 በትሮችን ሰበሰበ። ሲጸልይበት አድሮ በማግስቱ ቢያወጣው ኦ ዮሴፍ ሐርያ ለማርያም ዕቀባ ለማርያም ፍርትከ፣ ዮሴፍ ሆይ እጮኛህ ማርያምን ጠብቃት፣ ተንከባከባት፣ አገልግላት የሚል ከበትሩ ላይ ተጽፎ ተገኝቷል። ዕጣን ቢጥሉ ለእርሱ ደርሶታል። ርግብም ወርዳ ከራሱ ላይ አርፋበታለች። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንደሚባለው ማለት ነው። ነገር ሁሉ ደግሞ የሚጸናው በሁለት በሶስት ምስክር ነው። ስለዚህ በዚህ ምስክርነት እመቤታችን ድንግል ማርያምን ለዮሴፍ ሰጡት። የሰጠንህን እስከምንቀበልህ ድረስ ጠብቃት፣ ተንከባከባት ብለው ሰጡት። ስለዚህ ዮሴፍ ወደ ቤቱ ይዟት ሄደ። ወንጌላውያኑ ይህንን ሲገልጹልን ሲጽፉልን የዮሴፍ እጮኛ፣ ለዮሴፍ በታጨች ጊዜ እጮኛዋ ዮሴፍ እያሉ ጽፈውልናል ማለት ነው። ወንጌላውያኑ ለምንድን ነው እመቤታችንን ለዮሴፍ እጮኛ ወይም ዮሴፍን ለእመቤታችን እጮኛ እያሉ የገለጹ ለምንድን ነው ብለን ስንመለከት ወንጌላውያኑ እንዲህ ብለው የገለጹበት ምክንያት ይሄ አጠቃላይ አውዱ ማቴዎስም የዘር ሐረግን የጌታችንን ትውልድ በሚናገርበት አንቀጽ ነው። ቅዱስ ሉቃስም አንደኛው መልአኩ ገብርኤል ወደ እመቤታችን በተላከበት አንቀጽ፣ ሁለተኛው ደግሞ በምዕራፍ 2 ላይ ያለው እመቤታችንና ዮሴፍ ለመቆጠር ወደ ቤተልሔም በሄዱበት አንቀጽ ነው ይህንን እጮኛ የሚለውን የገለጡት ማለት ነው። ስለዚህ ይህ ወንጌላውያኑ የጻፉበት አውድ ምንድን ነው? ስለ ጋብቻ ነው? ስለ መተጫጨት ነው? ስለ ልጅ መውለድ ነው? ስለ ሩካቤ ነው? አይደለም። ስለ ጋብቻ በሚናገር አንቀጽ፣ ስለ ልጅ መውለድ በሚናገር አንቀጽ፣ ስለ ሩካቤ በሚናገር አንቀጽ አልጻፉትም፣ አልተናገሩትም። ታዲያ ይህንን የተናገሩት ቅዱስ ማቴዎስ ቅድም እንዳልነው አንደኛ በዘር ሐረግ ትውልድ አቆጣጠር ውስጥ፣ ሁለተኛ ደግሞ የጌታችን ልደት እንደምን እንደነበረ በገለጸበት ክፍል፣ ቅዱስ ሉቃስ ደግሞ መልአኩ ገብርኤል ወደ እመቤታችን ተልኮ ያበሰረበትን በተናገረበትና ለመቆጠር ዮሴፍና እመቤታችን የሄዱበትን ታሪክ በዘገበበት አንቀጽ ጽፈውታል ማለት ነው። ስለዚህ ከዚህ ክፍል ከዚህ አውድ እንደምንረዳው እጮኛ የሚለውን ቃል በሰው ሰውኛ በግቢ በሩካቤ ልጅ በመውለድ የሚተረጎምና የሚታይ አይደለም። ወንጌላውያን በዚህ አውድ አልጻፉልንም። ታዲያ ሁለቱ ወንጌላውያን ይህንን ቃል ለምን እንዲህ ብለው ጻፉልን ብለን ስናይ የመጀመሪያው እመቤታችን ከርስት ገብታ እንድትቆጠር በዮሴፍ ምክንያት እንድትቆጠር እመቤታችንን የዮሴፍ እጮኛ ብለው ገልጿት እናገኛለን። በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ ስናነብ ወያዕቆብኒ ወለደ ዮሴፍሃ ሐርያ ለማርያም እንተ እምኔሃ ተወልደ እግዚእ ኢየሱስ ዘይሰመይ ክርስቶስ፣ ክርስቶስ የተባለ ጌታ ኢየሱስን፣ ያዕቆብም ክርስቶስ የተባለ ጌታ ኢየሱስን ከእርሷ የተወለደ የማርያም እጮኛ ዮሴፍን ወለደ ይላል። ተመልከቱ። አሁን ይህ አንቀጽ ስለ ትውልድ ሐረግ የሚናገር አንቀጽ ነው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ እያለ እየዘረዘረ እየዘረዘረ ይመጣና 16ኛው ቁጥር ላይ ሲደርስ ያዕቆብ ዮሴፍን እንደወለደ ለመናገር ነው ይህን ቃል የተናገረው። ስለዚህ ያዕቆብ ዮሴፍን በወለደበት አንቀጽ ላይ ታዲያ እመቤታችንን በጎን አስጠግቶ በቅጽል ኢየሱስ ክርስቶስ ከእርሷ የተወለደ የማርያም እጮኛ ዮሴፍን ወለደ ብሎ ያዕቆብ ዮሴፍ እንደወለደ ይነግረናል። ስለዚህ ልብ በሉ፣ በዚህ አንቀጽ እንደምንረዳው እመቤታችን ድንግል ማርያም በዮሴፍ አማካኝነት ከርስት ገብታ እንድትቆጠር ወንጌላዊው እመቤታችን የዮሴፍ እጮኛ ብሎ ጠርቷታል ማለት ነው። ጠርቷታል። በብሉይ ኪዳን ሕግ ሴቶች ርስት አይካፈሉም፣ በነገድ ወይም በዘር ሐረግ ውስጥ ገብተው አይቆጠሩም። ምክንያቱም በሔዋን ምክንያት ሞት መጣብን፣ ፍዳ፣ መርገም፣ ኃጢአት መጣብን፣ እግዚአብሔርን ያህል ጌታ አጣን፣ ገነትን ታህል ቦታ አጣን ብለው ሴቶቹ ርስት እንዳይወርሱ በዘር ሐረግ ወይም በነገድ ውስጥ እንዳይቆጠሩ ሕግ ወጥቶ ነበረ። በብሉይ ኪዳን ሕግ ወጥቶ ነበረ። ስለዚህ እመቤታችን ደግሞ ሴት ናትና በዘር ሐረግ ውስጥ አስገብቶ እንዳይቆጥራት አይሁድ ወንጌላዊው ማቴዎስን አይቀበሉትም። በርስት እንዳትጠራ በእስራኤል ባህልና ሕግ ይህ ነገር የለም። ስለዚህ ወንጌላዊው የጻፈው ለአይሁድ ነውና በጥንቃቄ በብልሃት እመቤታችን ድንግል ማርያምን ከዮሴፍ ጋር አስጠግቶ በዘር ሐረግ ቁጥር ውስጥ ይገልጻታል ማለት ነው። ይገልጻታል። የዮሴፍ እጮኛ ብሎ ይገልጻታል ማለት ነው። ይህ የሆነበት ምክንያት እመቤታችን በዮሴፍ ምክንያት ከርስት ገብታ እንድትቆጠር ነው። ይህም በሰለጳድ ልጆች ልማድ ነው እንጂ እንዲሁ በከንቱ አይደለም፣ ወይ ደግሞ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ነገር አይደለም። ይህም ከጥንት በብሉይ ኪዳን በኦሪት ዘኍልቍ ምዕራፍ 11፣ ይቅርታ፣ ምዕራፍ 15 ከቁጥር 32 እስከ ቁጥር 35 ላይ እንደምናነበው እግዚአብሔርን ንቆ አቃሎ ሰንበትን ሽሮ ቅዳሜ ቀን እንጨት ሲለቅም የተገኘውን ሰው ወደ ሙሴ አቀረቡት። ሙሴም ወደ እግዚአብሔር አመለከተ። እግዚአብሔርም ለሙሴ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ነገረው። ያንን ሰው ከከተማው በአፋ አውጥተው በድንጋይ ወግረው በእሳት አቃጥለው ገድለውታል። በዚሁ መጽሐፍ በኦሪት ዘኍልቍ ምዕራፍ 27 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ስናነብ የሰለጰዓድ ልጆች ወይም የዚህ ሰው ልጆች አምስት ሴት ልጆች አሉት። እነርሱ ተሰብስበው መጥተው ሙሴን አባታችን የሞተው በኃጢአቱ ምክንያት ነው፣ እኛ በኃጢአቱ የለንበትም፣ ስለዚህ ርስቱን ስጠንና ስሙን እናስጠራ አሉት። ሙሴም ከዚህ በፊት እንደዚህ አይነት ጥያቄ መጥቶ አያውቅም ነበርና ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክት እግዚአብሔር ለሙሴ እንዲህ አለው፣ ርቱዐ ይቤላ አዋልደ ሰለጰዓድ፣ የሰለጰዓድ ልጆች እውነት ተናገሩ ወይም የሚገባ ነገር ተናገሩ፣ የሚገባ ነገር ተናገሩ። ሀቦን መክፈልተ ርስቶን በማእከለ አኀዊሁ ለአቡሆን፣ ድርሻቸውን ርስታቸውን በአባታቸው ወንድሞች መካከል ስጣቸው ብሎታል። ከዚሁ አያይዞ ርስት መውረስ የሚገባው ማን እንደሆነ ሲገልጽ ልጅ ወንድም ቢኖር ለወንድሙ፣ ወንድም ባይኖር ለአጎቱ፣ አጎት ባይኖር ቅርብ ዘመድ ርስቱን ወርሶ የሞተውን ሰው ወንድ ልጅ ከሌለው የሞተውን ሰው ልጆቹን አግብቶ ርስቱን ስሙን እንዲያስጠራ ሕግ ሰርቷል ማለት ነው። ስለዚህ በሙሴ እነዚህን ሴት ልጆች በሶስት በሶስት ቤት እያጋባ ርስት ሰጥቷቸዋል። ስለዚህ የአባታቸውን ስም አስጠርተዋል ማለት ነው። አዎ፣ በርስታቸው የአባታቸው ስም ይጠራል። በዘር ሐረግ ውስጥ የአባታቸው ስም ይጠራል ማለት ነው። እመቤታችን ድንግል ማርያም ልክ በዚህ ልማድ ከርስት ገብቶ እንዲቆጠርላት ዮሴፍ የዮሴፍ እጮኛ ብሎ ይናገራል፣ ይገልጣታል ማለት ነው። እመቤታችንና ዮሴፍ የሶስት ቤት ዘመዶች ናቸው። ቅድመ አያታቸው አልዓዛር ይባላል። አልዓዛር ቅስራንና ማትያንን ወለደ። ቅስራ ኢያቄምን ወለደ። ኢያቄም እመቤታችንን ወለደ። ስለዚህ እመቤታችን ሶስተኛ ትውልድ ናት ማለት ነው ከቅስራ፣ ቅስራን ጨምሮ ማለት ነው። ቅስራ፣ ኢያቄም፣ እመቤታችን ሶስተኛ። ማትያን ያዕቆብን ወለደ። ያዕቆብ ዮሴፍን ወለደ። ዮሴፍም ደግሞ በማትያን በኩል ሲቆጠር ሶስተኛ ትውልድ ነው። ስለዚህ ሶስተኛ በሶስተኛ በሶስተኛ ትውልድ እንደ ብሉይ ኪዳኑ ሕግ፣ እንደ ኦሪቱ ሕግ ከርስት ገብቶ እንዲቆጠርላት እመቤታችንን እጮኛ ብሎ ይገልጻታል ማለት ነው። እንዲህ ስለሆነ ግን በብሉይ ኪዳን የነበረው ሕግ እንደ ሰለጰዓድ ልጆች ያሉት ተጋብተው በሩካቤ በዘር ልጅ ወልደው ነው። በእመቤታችን በድንግል ማርያምና በዮሴፍ መካከል ግን እንደ ብሉይ ኪዳኑ ሕግ ሩካቤና ጋብቻ፣ ልጅ መውለድ፣ ዘር ማቀበልና መቀበል የለም፣ የለም። አዎ፣ ስም ማስጠራትን ብቻ ይመለከታል። ይህንን ሲያይ ነው እንግዲህ ወንጌላዊው የዮሴፍ እጮኛ እያለ የሚገልጽልን፣ የሚገልጻት ማለት ነው። ይህም በዘር ሐረግ አቆጣጠር ውስጥ አምጥቶ በመናገሩ ይታወቃል ማለት ነው። ይታወቃል። በሉቃስ ወንጌል ምዕራፍ 2 ቁጥር 5 ላይ ያለውን ስናነብ ወኮነ በውእቱ መዋዕል ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኵሉ ዓለም። በአውግስጦስ ቄሳር ዘመን ዓለም ሁሉ ይቆጠር ዘንድ ትእዛዝ ወይም ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ ይላል። ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። ዮሴፍና እመቤታችንም ለመቆጠር ወደ ቤተልሔም ሄዱ እና ይህንን ሁኔታ ወንጌላዊው ሲገልጽ ጸንሳ ሳለ ያጩለት ማርያምና ዮሴፍ ወደ ቤተልሔም ሄዱ ብሎ ነው የገለጸው ማለት ነው። ስለዚህ በመቆጠር ውስጥ ነው እመቤታችንን እጮኛ እያለ የሚገልጻት። በትውልድ ሐረግ ውስጥ፣ አዎ፣ በመቆጠር ውስጥ ሴቶች ስለማይቆጠሩ ዮሴፍ እንዲቆጠርላት፣ አዎ፣ በትውልድ ሐረግ ስለማይቆጠሩ፣ በርስት ስለማይጠሩ ዮሴፍ እንዲጠራላት ከርስት መቆጠር፣ በርስት ከመጠራት ጋር በትውልድ ሐረግ ከመቆጠር ጋር አያይዞ ነው የሚገልጸው ማለት ነው። አያይዞ ነው የሚገልጸው። በምስጢር ግን ወንጌላዊው ከእመቤታችን ከድንግል ማርያም ወዲህ ሰው ሁሉ፣ ሴቶች ሁሉ ወደ ቁጥር እንደመጡ፣ እንደተቆጠሩ፣ የገነት የመንግስተ ሰማያት ርስት ባለቤት እንደሆኑ የሚያሳይ ነገር ነው ማለት ነው። የሚያሳይ ነገር ነው። ምክንያቱም በብሉይ ኪዳን ሴቶች ርስት አይወርሱም፣ የትውልድ ሐረግ ውስጥ ገብተው አይቆጠሩም ተብሎ ሕግ ወጥቶ ነበር። በሐዲስ ኪዳን ግን ከክርስቶስ ሰው መሆን በኋላ ይህ ቀርቷል። ይህ ደግሞ የሆነው በእመቤታችን ምክንያት ነው። አዎ፣ በብሉይ ኪዳን የነበሩ ሰዎች እናንተ እኛን አላስገኛችሁንም፣ እኛ እናንተን አስገኘናችሁ እንጂ እያሉ በሴቶች ይመኩባቸው ነበረ። ይህም ብቻ አይደለም፣ ርስት አያወርሷቸውም፣ በትውልድ ሐረግ ውስጥ አስገብተው አይቆጥሯቸውም። በሐዲስ ኪዳን ግን ጌታ ከእመቤታችን ተገኘ። ስለዚህ የሐዲስ ኪዳን ሰዎች ጥንቱን እኛ ከእናንተ ብንገኝ፣ ዛሬ ደግሞ እኛ ወንድ ክርስቶስን አስገኝተናል እያሉ የሚመልሱላቸው ሆኑ። አዎ፣ ጥንቱን በርስት አይቆጠሩም ነበር፣ አይጠሩም ነበር፣ በዘር ሐረግ ውስጥ አይጠሩም፣ አይቆጠሩም ነበር። በሐዲስ ኪዳን ከእመቤታችን ወዲህ ግን ይህ ቀረ። ሴት ወንድ መባል ቀረ። ሁሉም በክርስቶስ አንድ ሆነ። ምድራዊ ርስት ቀርቶ ገነት መንግስተ ሰማይን መውረስ ሆነ። ይህንን ምስጢር ለማመልከት ነው እንግዲህ ስለ እመቤታችን የርስት መጠራትና የዘር ቆጠራ የሚናገረው እንጂ እንደ ብሉይ ኪዳኑ ሕግ ለመናገር አይደለም። አዎ፣ ለመናገር አይደለም። አንደኛው ይሄ ነው። በሁለተኛ ደረጃ እመቤታችንን የዮሴፍ እጮኛ ወይም እጮኛዋ ዮሴፍ እያለ የሚገልጽበት ምክንያት የእመቤታችንን ሴትነቷን፣ ሴትነት ባህሪዋን ለመግለጽ ነው፣ ወይም የጾታዋን ምንነት ለማሳወቅ ነው። ምክንያቱም ስጋን ከሰማይ ይዞ መጣ እንዳይባል ነው። ይህ የሚታወቅ ዘንድ በሌላ ዘመን ወይም በሌላ ወቅት ወይም በአንድ ወቅት የተነሱ መናፍቃን ስጋን ከሰማይ ይዞ ወረደ፣ ከምድር ሰው አልሆነም የሚሉ መናፍቃን ተነስተው ነበረ። ስጋን ከሰማይ ይዞ መጣ፣ ከምድር ከሰው ልጆች ባህሪ ሰው አልሆነም ከተባለ፣ እንዲህ ከተባለ እመቤታችንም ሰማያዊ ወይም አርያማዊት ኃይል እንጂ ሰው አይደለችም ትባል ነበረ። እንዲህ ማለት ግን አይገባም። አዎ፣ ሰው አይደለችም ትባል፣ እንዲህ እንዳትባል መጽሐፍ ምን አለ? የዮሴፍ እጮኛ እያለ ገለጻት ማለት ነው። ሊቁ ቅዱስ አትናቴዎስ ሐዋርያዊ በሃይማኖተ አበው ምዕራፍ 30 ላይ ይህንን ሲተረጉመው ከመ በብሂሎቱ ፍኅርተ ብእሲ ወይም ከመ በብሂሎቱ ፍኅርተ ዮሴፍ ያግህድ ከመ እግዝእትነ ማርያም በአማን ብእሲት ይእቲ። እመቤታችን ማርያም በእውነት ሴት እንደሆነች ይገልጽ ዘንድ የዮሴፍ እጮኛ አላት ብሎ ይተረጉመዋል ማለት ነው። ሐዋርያው ቅዱስ ጳውሎስም በገላትያ መልእክቱ ይህንን ሲያስረዳን ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አብ አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ ዓለም ላከው፣ ከሴትም ተወለደ ይላል። ከሴት ተወለደ ሲል ከወንድ ሊወለድ ኖሯል ወይስ ከወንድ የሚወለድ ሰው አለ? የለም፣ የለም። ታዲያ ለምንድን ነው ከሴት ተወለደ ያለው ሲባል የእመቤታችንን ባህሪዋን ለመግለጽ ነው የተናገረው። ይህንን የእመቤታችን ባህሪዋን ለመግለጽ። አዎ፣ ቅዱስ ጳውሎስ በዕብራውያን መልእክቱም ከሰማይ ስጋ ይዞ መጣ እንዳይባል፣ ከመላእክት ባህሪ ይነሳ እንዳይባል፣ ከሰው ባህሪ ስጋን ነፍስን ነስቶ እንደተዋሃደ ለማስረዳት ሲናገር ኢነሥኦ ለዘነሥኦ እምዘርአ አብርሃም ዘእንበለ ዳእሙ፣ ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የነሳውን ስጋ ከመላእክት አልነሳውም፣ መላእክት ስጋ የላቸውምና የነሳውን ባህሪ ከመላእክት ባህሪ አልነሳውም፣ ከአብርሃም ዘር ነሳው እንጂ ይላል። ምክንያቱም የመላእክትን ባህሪ ይዞ አልመጣምና። ልክ በምድርም እግዚአብሔር ወልድ ስጋ በሚሆንበት ወራት ከወንድ ሳይሆን ከሴት ነውና የተወለደው፣ ከሴት መወለዱ ለመግለጽ ከሴት ተወለደ፣ የዮሴፍ እጮኛ እያለ እመቤታችን ይገልጻታል ማለት ነው። ስለዚህ የእመቤታችን ምንነት የገለጸበት ነው። ምንነቷን የገለጸበት ነው። አዎ፣ ሔዋን ከወንድ ተገኝታ ነበር። እንዲሁም ደግሞ ዛሬ በአዲስ ኪዳን ጌታችን ዳግማዊ አዳም የሚባል ጌታችን ኢየሱስ ክርስቶስ ከሴት ተገኘ ማለት ነው። ከሴት ተገኘ። አዎ፣ ሔዋን ያለ ዘር ከአዳም እንደተገኘች ጌታችን ኢየሱስ ክርስቶስም ያለ ዘር ከእመቤታችን ከድንግል ማርያም ተገኘ። አዎ፣ ይህንን ምስጢር ለመግለጽ ነው ዮሴፍ እጮኛ ብሎ ሴት መሆኗን የገለጸ። አዎ፣ ዮሴፍ እጮኛ ከሴት ተወለደ እያለ መጽሐፍ ይናገራል ማለት ነው። ሶስተኛው እመቤታችንን የዮሴፍ እጮኛ እያለ የሚገልጽበት ምክንያት እመቤታችንን ከውግረት ለማዳን ነው። በብሉይ ኪዳን በዝሙት የተገኘ ሰው በድንጋይ ተወግሮ በእሳት ተቃጥሎ እንዲገደል ሕግ አለ። በዮሐንስ ወንጌል ምዕራፍ 8 ላይም አይሁድ አንዲትን ሴት በዝሙት ወድቃ አግኝተናታል ፍረድ ብለው ይዘዋት የመጡ የብሉይ ኪዳኑን ሕግ ይዘው ነው። ስለዚህ ይሄ በብሉይ ኪዳን ሕግ የነበረ ነው። እመቤታችን ደግሞ ያለ ወንድ ስትጸንስ ስትወልድ አይሁድ በዝሙት ጸንሳ ወለደች ብለው በድንጋይ እንዳይወግሯት በእሳት እንዳያቃጥሏት ዮሴፍን ጠባቂ አደረገላት ማለት ነው። ምን በሚል? የዮሴፍ እጮኛ ብሎ በመግለጽ። አዎ። ስለዚህ ዮሴፍ ጠባቂዋ ሆነ። እጮኛ እየተባለ ጠባቂዋ ሆነ። ለዚህም እኮ ነው በዚሁ ወንጌል በምዕራፍ 1፣ በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ስናነብ ዘእንበለ ይትራከቡ ተረክበት ፅንስተ እመንፈስ ቅዱስ፣ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ይላል። ታዲያ ዮሴፍ ይህንን በተመለከተ ጊዜ፣ ይህንን ባሰበ ጊዜ ተጨነቀ፣ ፈራ። ይዟት እንዳይወጣ ፈራ፣ ተጨነቀ። ምክንያቱም አይሁድ እንደ ብሉይ ኪዳኑ ሕግ ሳያውቁ በዝሙት የጸነሰች መስላቸው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል ብሎ ፈራ። የሚለንም ለዚህ ነው። ስለዚህ እንዲህ እንዳይሆን እግዚአብሔር አስቀድሞ ዮሴፍን እጮኛ በሚል እመቤታችንን እንዲጠብቃት አደረገ ማለት ነው። ይሄ መለኮታዊ ነው። መለኮታዊ ጥበቃ፣ አምላካዊ መግቦት ነው። እግዚአብሔር ያደረገው ነው። አራተኛው እመቤታችንን የዮሴፍ እጮኛ ብሎ መጽሐፍ የገለጸበት ምክንያት እመቤታችንን ከጽዕለት፣ ከዘለፋ፣ ከተዋረዶ፣ ከሐሳር ለመጠበቅ ነው። ምክንያቱም ያልታጩ፣ ያላጩ፣ ያላገቡ፣ ያልተጋቡ ሁሉ ይሰደባሉ። አዎ፣ ይሰደባሉ። ቆሞ ቀር ተብሎ ይሰደባሉ። ያልወለዱ በቅሎ፣ አህያ ቢወልዷቸው እንጂ የማይወልዱ፣ ዕፁተ ማኅፀን፣ ማኅፀናቸው የተዘጋ፣ ኅጢተ በረከት፣ በረከት ያጡ እየተባሉ ሴቶች፣ በብሉይ ኪዳን የነበሩ ሴቶች ስላልወለዱ እንኳ ይሰደቡ ነበር፣ ስንኳን ያላገቡት። ስለዚህ እመቤታችን በድንግልና የምትኖር ናትና ባለማግባቷ እንዳትሰደብ፣ አዎ፣ ዘለፋ እንዳይደርስባት፣ ሐሳር እንዳይደርስባት ለመጠበቅ፣ አዎ፣ ዮሴፍን እጮኛ ብሎ መጽሐፍ ገለጸው ማለት ነው። እጮኛ። አዎ፣ ስለዚህ አይሁድ እጮኛ እያሉ ዮሴፍን ያውቁታል። ነገር ግን በግብር ግን በሩካቤና በጋብቻ ግን አይተዋወቁም። በኢሳይያስ ምዕራፍ 4 ከቁጥር 1 ጀምሮ ስናነብ ወይእኅዛሁ ሰብዑ አንስት ለአሐዱ ብእሲ ወይብላሁ እክለ ዚአነ ንበልዕ ወልብሰ ዚአነ ንቴረዝ ዳእሙ ይሰመይ ስምከ በላዕሌነ ወአኅድገነ ዘንተ ጽእለተ። ሰባት ሴቶች አንዱን ወንድ ይይዙታል፣ እንዲህም ይሉታል፣ እህላችንን እንበላለን፣ ልብሳችንን እንለብሳለን፣ ስምህ በእኛ ላይ ይጠራ እንጂ፣ ማለት የእነርሱ ባል ነው እንባል እንጂ። ይህንንም ስድብ፣ ነቀፋ፣ ተዋረዶ፣ ሐሳር ከእኛ አርቅልን እንጂ አሉት ይላል። አዎ፣ ስለዚህ እንደዚህ አይነት ዘለፋ እንዳይደርስባት ነው በእመቤታችን ዮሴፍ እጮኛ እየተባለ በመጽሐፍ ውስጥ የተገለጸው ማለት ነው እንጂ ከሩካቤ ከጋብቻ ጋራ በተያያዘ የተነገረ አይደለም። ይሄ ቃል አይደለም። ቅድም በመጀመሪያ በመግቢያችን እንደተናገርነው አውዱም ሩካቤን ጋብቻን የተመለከተ አይደለም። ይህ አንቀጽ የተመለከተ አይደለም። ምክንያቱም ቅድም እንዳልነው በጌታ የዘር ሐረግ አቆጣጠር ውስጥ በጌታችን በኢየሱስ ክርስቶስ ልደት ውስጥ ነው እጮኛ እያለ የሚገልጸው? ከቁጥር 11 በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምረን ያለውን ኃይለ ቃል ስንመለከተው እንዲህ ነው የሚለው፦ ወለእግዚእነ ኢየሱስ ክርስቶስ ከመዝ ውእቱ ልደቱ፣ የጌታችን የኢየሱስ ክርስቶስ ልደቱ እንዲህ ነበር፣ እንዲህ ነው ይላል። እንዲህ ነበር፣ እንዲህ ነው። ወሶበ ተፍኅረት እሙ ማርያም ለዮሴፍ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ይላል። እናቱ ማርያም ለዮሴፍ በታጨች ጊዜ ተረክበት ፅንስተ ዘእንበለ ይትቃረቡ፣ ተረክበት ፅንስተ እመንፈስ ቅዱስ፣ ሳይገናኙ ሳይቀራረቡ በመንፈስ ቅዱስ ጸንሳ ተገኘች ይላል። ምን ባለች ጊዜ? እናቱ ማርያም ለዮሴፍ በታጨች ጊዜ። አይ፣ በታጨች ጊዜ ብሎ ሳይገናኙ ሳይቀራረቡ በመንፈስ ቅዱስ ጸንሳ ተገኘች አለ። ስለዚህ አሁን ማጨት የሚለውን ወንጌላዊ የተናገረው ቅድም ባላቸው ምክንያት እንጂ ለሩካቤ ለጋብቻ እንዳልሆነ ለማስረዳት በታጨች ጊዜ በመንፈስ ጸንሳ ተገኘች። መታጨቷ ጌታን ለመውለድ አይደለም። ምክንያቱም ጌታ በዘር በሩካቤ በጋብቻ አይደለም እና የተወለደው፣ አይደለም፣ አይደለም። ስለዚህ በመንፈስ ቅዱስ ጸንሳ ተገኘች አለ። ምን ማለት ነው? በመንፈስ ቅዱስ ጸንሳ ተገኘች ማለት በመንፈስ ቅዱስ ስራ ጸንሳ ተገኘች ማለት ነው። ይህ የመንፈስ ቅዱስ ስራ የአብ የወልድ የመንፈስ ቅዱስ አፋዊ ግብረ ባህሪ ነው። አፋዊ ግብረ ባህሪ፣ ሦስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በአፋዊ ግብረ ባህሪ አንድ ናቸው። እግዚአብሔር ቃል ከእመቤታችን ሥጋና ነፍስን ነስቶ እንዲዋሃድ አንድ አካል አንድ ባሕርይ እንዲሆን ማድረግ የአብም የወልድም የመንፈስ ቅዱስም የአንድነት ስራቸው ነው። ታዲያ በመንፈስ ቅዱስ ለምን ተናገረው ስንል ስለ ሁለት ነገር፣ አንደኛ አፋዊ የሥላሴን ግብር ለአንዱ አካል ሰጥቶ መናገር ለመጽሐፍ የተለመደ ነው። ለአብ ሰጥቶ የሚናገርበት አንቀጽ እናገኛለን። ለወልድ ሰጥቶ የሚናገርበት አንቀጽ እናገኛለን። ለመንፈስ ቅዱስ ሰጥቶ የሚናገርበት አንቀጽ እናገኛለን። የእግዚአብሔር መንፈስ ፈጠረኝ ሲል እናገኛለን። ዓለሞች በእግዚአብሔር ቃል ተፈጠሩ ሲል እናገኛለን። እግዚአብሔር ፈጠረ ብሎ ደግሞ እግዚአብሔር አብ እንደፈጠረ መጽሐፍ ይናገራል። ስለ እግዚአብሔር ወልድ ስለ ትንሣኤው ሲናገር አብ አስነሳው ብሎ ይናገራል። ወተንሣእኩ በሥልጣነ ባሕቲትየ፣ በስልጣኔ ተነሳው ሲልም ደግሞ እናገኛለን። በመንፈስ ቅዱስ አስነሳው ሲልም እናገኛለን። ዓለምን የፈጠረ ማን? ሦስቱ አካላት በአንድነታቸው። ክርስቶስን ያስነሳው ማን ነው? በሦስቱ አካላት በአንዲት ስልጣን። ስለዚህ በየአንቀጹ የሥላሴን አፋዊ የአንድነታቸውን ግብር ለአንዱ አካል ሰጥቶ ቢናገር በመጽሐፍ የተለመደ አነጋገር ነው። አንደኛው ይሄ ነው። ሁለተኛው በመንፈስ ቅዱስ ጸንሳ ተገኘች ሲል መንፈስ ቅዱስ የሚለው ስም ረቂቅ ነገሮችን የምንገልጽበት ስም ስለሆነ ነው። አብ ስንል የሥላሴን ቅድምና የምንረዳበት ስም ነው። ወልድ ስንል የሥላሴን ሁልጊዜም ዘላለማውያን፣ ሁልጊዜም አዲስ ሆኖ መኖራቸውን የምንገልጥበት ስም ነው። መንፈስ ቅዱስ ስንል ሦስቱ አካላት ረቂቃን ከአእምሮ በላይ የሆኑ መሆናቸውን የምንገልጥበት ስም ነው። ስለዚህ በመንፈስ ቅዱስ ጸንሳ ተገኘች፣ ከአእምሮ በላይ በሆነ ድንቅ በሆነ ስራ፣ በማይረዳ አምላካዊ መለኮታዊ ጥበብ ጸንሳ ተገኘች ለማለት በመንፈስ ቅዱስ ጸንሳ ተገኘች ይላል እንጂ በመንፈስ ቅዱስ ብቻ ጸንሳ ተገኘች ለማለት አይደለም። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይም ስናነብ ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት አያይም ይላል። ከመንፈስ ቅዱስ ብቻ ነው ማለት ነው የምንወለደው? አይደለም። ከአብ እንወለዳለን፣ ከወልድ እንወለዳለን፣ ከመንፈስ ቅዱስ እንወለዳለን። ከሦስቱ አካላት እንወለዳለን። ሦስቱ አካላት በአንድነት ይወልዱናል። ነገር ግን በመንፈስ ቅዱስ ተናገረው ማለት እንደዚህ ያለ ነው ይሄም እንጂ አንዳንድ ሰዎች እንደሚሉት መንፈስ ቅዱስን እንደ ዘርአ ብእሲ አድርገው እንደሚያስቡት አይደለም። እንደዛ አይደለም። በመንፈስ ቅዱስ ጸንሳ ተገኘች ብሎ ዮሴፍ ታጨ መባሉ፣ ለእመቤታችን እጮኛ መባሉ ለሩካቤ ለጋብቻ እንዳልሆነ አስረግጦ ወንጌላዊ ይናገራል ማለት በብልሃት በጥበብ ይነግረናል። ይህንን ካለን በኋላ ዮሴፍ ይህንን ባየ በተመለከተ ጊዜ ፈራ። ስለዚህ የእግዚአብሔር መልአክ ለዮሴፍ ተገልጾ እንዲህ አለው፣ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ። ዮሴፍ ሆይ እጮኛህ ማርያምን መውሰድ አትፍራ። እስመ ዘይትወለድ እምኔሃ መንፈስ ቅዱስ፣ ከእርሷ የሚወለደው በመንፈስ ቅዱስ ነውና ብሎታል። ከእርሷ የሚወለደው በምን ነውና? በመንፈስ ቅዱስ ነውና አትፍራ ብሎ ገለጸው ማለት ነው። ይህም የሆነው አለ ወትወልድ ወልደ ወይሰመይ ስሙ ኢየሱስ ወትሰምዮ ስሞ ኢየሱስ፣ ወንድ ልጅ ትወልዳለች ስሙንም ኢየሱስ ብለህ ትጠራዋለች። ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ኢየሱስ የሚለውን ቢተረጉሙት ወገኖቹን ከኃጢአት የሚድን ማለት ነው ይላል። እንዲህ እያለ ይወርድና ወዝ ኩሉ ዘኮነ ከመ ይትፈጸም ዘተብህለ በነቢይ፣ ይህ ሁሉ የሆነው የተደረገው በነቢዩ የተነገረው ይደርስ ይፈጸም ዘንድ ነው። ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረው ይደርስ ይፈጸም ዘንድ ነው ይላል። ስለዚህ በድንግልና እንደምትጸንስ በድንግልና እንደምትወልድ ይናገራል ማለት ነው እንጂ ዮሴፍ እጮኛዋ ስለሆነ በዘር በሩካቤ ጌታችን ኢየሱስ ክርስቶስ ክብር ይግባውና ተወለደ ለማለት መጽሐፍ ቅዱስ አይናገርም ማለት ነው፣ አይናገርም። ታዲያም ወተንሥኦ ዮሴፍ እምንዋሙ፣ ዮሴፍ ከሕልሙ ነቅቶ እመቤታችንን እጮኛው እመቤታችን ድንግል ማርያምን ወሰዳት። ወኢያእመራ እስከ አመ ወለደት ወልደ ዘበኵራ፣ የበኵር ልጇን እስክትወልድ ድረስም አላወቃትም ብሎ መጽሐፍ ቅዱስ ይናገራል ማለት ነው። በታጨች ጊዜ፣ ለዮሴፍ በታጨች ጊዜ ሳይገናኙ ጸንሳ ተገኘች እንዳለው ሁሉ እስከምትወልደው ድረስ አላወቃትም ብሎም ደግሞ ልክ ከላይ የተነገረውን ሀሳብ እዚህ ላይ ይደግመዋል ማለት ነው። ከወለደችው በኋላ አውቋታል ማለት አይደለም። ምክንያቱም በታጨች ጊዜ ሲል ጌታችን ኢየሱስ ክርስቶስ ከዮሴፍ ጸነሰችው ማለት እንዳልሆነ ሁሉ እስከምትወልደው ድረስ አላወቃትም ሲል የአምላክ እናት መሆኗን፣ የጸነሰችው በማኅፀኗ ያለው የእግዚአብሔር ልጅ መሆኑን፣ በቤተልሔም መላእክት ነጉደው መጥተው እስከሚያመሰግኑት፣ ሰብአ ሰገል ሄደው እስከሚገብሩለት እስከሚሰግዱለት፣ ቤተልሔም በብርሃን እስከምትሞላ፣ እረኞች እስከሚዘምሩለት፣ ያን ሁሉ ተአምር እስከሚያዩ ድረስ፣ በድንግልና ጸንሳ በድንግልና እስከምትወልደው ድረስ፣ እስከምትቃጠል ድረስ፣ ይህን ሁሉ ተአምር እስከሚያይ ድረስ የአምላክ እናት መሆኗን አምላክን መፀነሷን አላወቃትም ለማለት አላወቅም ለማለት እንጂ ከዛ በኋላ አውቋታል፣ በዘር በሩካቤ አውቋታል ለማለት አይደለም። እንደዛ ለማለት አይደለም። ስለዚህ የዮሴፍ እጮኛ የተባለበት ምክንያት ቅድም በተናገርነው በአራቱ ምክንያት እንደሆነ መረዳት ያስፈልጋል ማለት ነው። አንዳንድ ወገኖቻችን ይህንን የመጽሐፍ ቅዱስ ቃል ይዘው፣ እጮኛ የሚለውን ቃል ይዘው እመቤታችን ድንግል ማርያምን ጌታን ከወለደች በኋላ ዮሴፍ አግብቷት፣ ክብር ይግባትና አግብቷት ሌሎች ልጆችን ወልዳለታለች ብለው ይናገራሉ። መጽሐፍ ቅዱስ ግን እንደዚህ ብሎ አይናገርም። ድንግል ማርያምን የዮሴፍ እጮኛ ብሎ ይግለጻት እንጂ የዮሴፍ ሚስት እሷንም ደግሞ የዮሴፍ ሚስት እሱንም ደግሞ የማርያም ባል ብሎ ግን አይገልጽም። ተጋቡ ብሎም አይገልጽም። ሰርግ አደረጉ ብሎ አይገልጽም። ተገናኙ ብሎ አይገልጽም። ታዲያ ከየት መጣ? መጽሐፍ ቅዱስ ላይ የሌለው ሀሳብ ከየት መጣ? ከየት መጣ? አዎ፣ ምክንያቱም መጽሐፍ ቅዱስ አይናገርምና። እንደ መነሻ ይህንን ይዘው ሲሆን የመጀመሪያው፣ በሌላ አንቀጽ ግን በማርቆስ ወንጌል ምዕራፍ 6 ከቁጥር 1 ጀምረን ስናነብ የዮሴፍን ልጆች ወንድሞች ይላቸዋል። ለጌታችን ለኢየሱስ ክርስቶስ ወንድሞቹ ይላቸዋል። ስለዚህ ወንድሞቹ የሚላቸው ጌታን ከወለደች በኋላ ስለወለደች ነው ብለው የሚናገሩ ሰዎች አሉ። እንደዚያ እንዳንልማ ከዚያው ከቁጥር 6 ላይ እኮ ስናነብ ይሰነካከሉበት ነበር ተብሎ ወንድሞቹ ሲል መጽሐፍ ቅዱስ አይሁድ በአይሁድ ሕሊና አይሁድ እንደሚያስቡት የዮሴፍ ልጅ ነው፣ የጠራቢው ልጅ ነው፣ እናቱ ማርያም ትባላለች። እንደገና ደግሞ ወንድሞቹ አሉት። ወንድሞቹም በእኛ ዘንድ ነው የሚኖሩት። ወንድሞቹም ዮሳ፣ ያዕቆብ፣ ይሁዳ፣ ስምዖን እየተባሉ ይጠራሉ። እህቶቹም በእኛ ዘንድ ናቸው እያሉ ያስቡ ነበር አይሁድ። ስለዚህ ይሄ ደግሞ ተሰናከሉበት ተብሎ ተጽፏል። የዮሴፍ ልጅ ነው በማለታቸው ተሰናከሉበት። ወንድሞቹ እህቶቹ በእኛ ዘንድ አሉ ብለው በመናገራቸው በስጋ የሚዛመዱ ወይም በስጋ እህቶቹ መስሏቸው ተሰናከሉበት ተብሎ ተጽፏል። ስለዚህ ወንድሞቹ ስለተባለ ከእመቤታችን የተወለዱ ናቸው ማለት አይቻልም። እንደዚያም አንዳንድ ሐዋርያትንም እኮ ወንድሞቹ ይላቸዋል እኮ። በማቴዎስ ወንጌል ምዕራፍ 28 ከቁጥር 10 ላይ ስናነብ ሁራ ንግራሆሙ ለአኀውየ፣ ለወንድሞቼ ሄዳችሁ ንገሯቸው ይላል ስለ ትንሣኤው። አዎ፣ ሴቶቹን ለወንድሞቼ ሄዳችሁ ንገሯቸው፣ ሐዋርያትን ወንድሞቼ ይላቸዋል። ታዲያ ከድንግል ማርያም ተወልደው ነው ወንድሞቼ ያላቸው? አይደለም። አብረውት ስለዋሉ ስላደሩ፣ በጉባኤ ተገኝተው ወንጌል ስለተማሩ፣ ስለ ትህትና ወንድሞቼ እያለ ይጠራቸዋል። የዮሴፍ ልጆች ወንድሞቼ የሚላቸው አብረውት ስላደጉ ነው። ያው ወንድሞቼ ይላቸዋል። አዎ፣ ግን አብረውት ስላደጉ ነው። እሺ እንደዚያማ እንዳንል ወንድሞቼ የሚለውን ይዘን ድንግል ማርያም ወልዳቸዋለች ካል ዮሴፍንም አባቱ ይለዋልና ታዲያ ከዮሴፍ በዘር በሩካቤ ተወልዷል ማለት ነው ክርስቶስ። ሎቱ ስብሐት፣ ክብር ይግባው። እንዲህ እንል ይቅርና እንድናስብ እንኳን እንዳያደርገን ፈቃዱ ይሁንልን። እንዲህ ማለት ፈጽሞ አይገባም። በሉቃስ ወንጌል ምዕራፍ 2 ስናነብ ጌታችን ኢየሱስ ክርስቶስ በቤተ መቅደስ ካህናቱን ሊቃውንቱን እየጠየቀ ምላሽ እያሳጣቸው በነበረበት ሰዓት እመቤታችንና ዮሴፍ ሊፈልጉት ሄዱ። ከዚያም በሶስተኛው ቀን አገኙት። እመቤታችን ምንድን ነው ያለችው? እኔና አባትህ ስንፈልግህ ደከምን፣ ለምን እንዲህ ታደርገኛለህ አለችው። ተመልከቱ፣ እኔና አባትህ ስንፈልግህ ደከምን። ታዲያ እኔና አባትህ ሲል ዮሴፍ ለጌታችን ለኢየሱስ ክርስቶስ የስጋ አባት ነው ማለት ነው? በፍጹም። ስላሳደገው አባቱ ተባለ። አባቱ ነው እንዳንልማ ቅድም እንዳልነው በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የጌታችን የኢየሱስ ክርስቶስ ልደቱ እንዲህ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ሳይቀራረቡ በመንፈስ ቅዱስ ጸንሳ ተገኘች ብሏል። ስለዚህ የዮሴፍ ልጅ አይደለም ማለት ነው። የዮሴፍ ልጁ ካልሆነ ለምን የዮሴፍ ልጅ አለ? ወይም ደግሞ ዮሴፍ ለምን አባት አለው? አባት አለችው እመቤታችን አሳዳጊው ስለሆነ በዮሴፍ ቤት ስላደገ። ስለዚህ የዮሴፍን ልጆች ወንድሞቼ ይላቸዋል ማለት ነው። ወንድሞቼ ይላቸዋል። ይህ ብቻ አይደለም። ክርስቶስ የሰውን ልጅ በሙሉ ወንድሞቼ ብሎ ጠርቷል። አዎ፣ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ከቁጥር 18 ላይ ስናነብ ይህንን ገልጾልናል። አዎ፣ ወበእንተ ዝንቱ ርቱዕ ይትመሰሎሙ ለአኀዊሁ በኩሉ፣ ወንድሞችን በሁሉም ይመስላቸው ዘንድ ተገባው ይላል። የሰውን ባህሪ ስለነሳ፣ ነፍስና ስጋን ተዋህዶ በስጋ ስለተገለጠ፣ ከኃጢአት በቀር የሰውነትን ስራ ስለሰራ ወንድሞቹን ይመስላቸው ዘንድ ተገባው ተብሎ ተገልጿል። ታዲያ የዓለምን ሕዝብ ሁሉ ወይም የሰው ልጅ ሁሉ ድንግል ማርያም ወልደዋለች ማለት ነው? እንደዚያ ማለት አይደለም፣ አይደለም። ስለዚህ የዮሴፍ እጮኛ የሚለው ቃል ቅድም እንዳልነው በአራት ምክንያት ዮሴፍ ለእመቤታችን ከርስ ገብቶ እንዲቆጠርላት፣ እመቤታችን ከውግረት እንዲያድናት፣ እንዲሁም ደግሞ ከተዋርዶ ከመዋረድ እንዲያድናት፣ ሴት መሆኗን ሴትነት ባህሪዋን ለመግለጽ ነው የዮሴፍ እጮኛ እያለ የሚገልጻት ማለት ነው። የመጨረሻው ምስጢሩ ግን የሚያመለክተን በእመቤታችን በድንግል ማርያም በኩል የሰው ልጅ በሙሉ ለክርስቶስ እንደታጨ ያሳየናል። ለሰው ልጅ እንደታጨ። ድንግል ማርያም የቤተ ክርስቲያን ምልክት ናት፣ የምእመናን ምልክት ናት። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምልክትን ሰጣቸው ይላል ዳዊት። ምልክት እመቤታችን ናት። በሐዋርያት ሥራ ምዕራፍ 1 ከቁጥር 14 ላይ ስናነብ የጌታ እናት በዚያ ነበረች ይላል። በጽርሐ ጽዮን ነበረች። የጌታ እናት በዚያ ነበረች። በዮሐንስ ወንጌል ምዕራፍ 2 ላይ ስናነብ ወሀለወት ህየ እሙ ለእግዚእ ኢየሱስ፣ የጌታ የኢየሱስ እናት በዚያ ነበረች ይላል። በዚያ ነበረች። አየህ፣ በሰርግ ቤቱም ነበረች። በጽርሐ ጽዮን በማኅበረ ሐዋርያት መካከል ነበረች። የጌታ እናት ነበረች ተብሏል። ምልክትን ሰጣቸው ተብሏል። እነሆ ጌታ እግዚአብሔር ምልክት ይሰጣችኋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች።
ምልክት ይላታል። ምልክት ትእምርተ ዋሕዱ ረሰየኪ አብ፣ ተቀዳሚ ተከታይ የሌለው የአንድ ልጁ የእግዚአብሔር ወልድ ምልክትን አደረገሽ ይላል። ምልክት አደረገ፣ ምልክት ይላል። ድንግልም እናትም መሆኗ አምላክም ሰውም ለመሆኑ ምልክት ነው። በሕይወቷም ደግሞ አጠቃላይ ምዕመናን ሊኖሩት የሚገባውን ኑሮ ኑራ ያሳየች ምልክት ናት። መርህ። አዎ፣ እንዲያውም አባቶቻችን ሊቃውንት ማርያም የሚለውን ሲተረጉሙ መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት መርታ የምታገባ ማለት ነው ብለውታል። አንድ በምልጃዋ፣ ሁለት ደግሞ በምልክት። ሕይወቷ የቤተ ክርስቲያን ሕይወት ነው። የቤተ ክርስቲያን ምልክት አርማ ናት እና ስለዚህ እመቤታችን ድንግል ማርያም ታጨች ለዮሴፍ እጮኛ ሲላት ልክ በዮሴፍ አንጻር ለክርስቶስ፣ በእመቤታችን መታጨት አንጻር ደግሞ የእኛን መታጨት እየነገረን ነው ማለት ነው። ቤተ ክርስቲያን ለክርስቶስ እጮኛው ትባላለች፣ ሙሽራው ትባላለች። ክርስቶስ ደግሞ ለቤተ ክርስቲያን ሙሽራ ይባላል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 2 ላይ ስናነብ እንዲህ ብሎናል። እስመ ፈሐርኩክሙ ለአሐዱ ምእት ንጹሕ ወድንግል ክርስቶስ ከመ አቅረብክሙ ኀቤሁ፣ ንጹሕና ድንግል ለሚሆን ለአንድ ሙሽራ ለክርስቶስ ወደ እርሱ አቀርባችሁ ዘንድ አጨኋችሁ ይላል። ይዋሃዳችሁ ዘንድ ማለት ነው። ይዋሃዳችሁ ዘንድ። ስለዚህ ክርስቶስን በሙሽራ እንዲሁም ደግሞ ቤተ ክርስቲያንን በሙሽሪት መስሎ መናገር የመጽሐፍ የተለመደ አነጋገር ነው። መጽሐፍ ቅዱስ ያለ ሀሳብ ነው ማለት ነው። ስለዚህ እመቤታችን ቤተ ክርስቲያን ወክላ፣ ዮሴፍም ደግሞ ክርስቶስን ወክሎ የተነገረ ነው፣ ምስጢሩ የሚያሳየን ማለት ነው። ሰው ሁሉ የሚታጭ መሆኑን የሚያስረዳን ነው። አዎ፣ በጥምቀት የሚታጭ መሆኑን፣ አዎ፣ በጥምቀት የሚታጭ፣ አዎ፣ ምክንያቱም ቤተ ክርስቲያን በጥምቀት የታጨች ናት። ማጫዋም ደግሞ ስጋ ወደሙ ነው። የሚዋሃዳት ሙሽራዋም ደግሞ ክርስቶስ ነው። ክርስቶስ ነው። እመቤታችን ድንግል ማርያም ውሃ ልትቀዳ ከዮሴፍ ቤት እንስራዋን ተሸክማ በሄደች ጊዜ መልአኩ ገብርኤል አበሰራት። ለምን ከውሃ ዳር አበሰራት? አዎ፣ በብሉይ ኪዳን ብዙ ሴቶች የሚታጩት በውሃ ዳር ነበረ። ርብቃ የታጨችው በውሃ ዳር ነው። በውሃ ዳር። ራሔል የታጨችው በውሃ ዳር ነው። መልአኩ ገብርኤል ለመለኮት ማደሪያነት እመቤታችን ድንግል ማርያምን አጫት። በእመቤታችን በኩል ምዕመናንን ክርስቲያኖች ለክርስቶስ አጫቸው። ስለዚህ እንስራዋን ተሸክማ ስትሄድ አጫት ማለት ነው። ይሄ ነው እንጂማ ይሄ ቃል እጮኛ የሚለው ቃል ለእመቤታችን ለጋብቻ የተነገረ አይደለም፣ አይደለም። አጨ የሚለው ሁሉ ለጋብቻ አይጠቀስም፣ ለሩካቤ አይጠቀስም። ለምሳሌ በትንቢተ ሆሴዕ ምዕራፍ 2 ከቁጥር 2 ላይ ስናነብ ተዋቀስዋ ለእምክሙ እስመ ይእቲኒ ኢኮነት ብእሲትየ ወአነሂ ኢኮንኩ ምታ። እናታችሁን ውቀሷት፣ እናታችሁን ምን በሏት? ውቀሷት፣ እርሷ ሚስት አልሆነችኝምና እኔም ባል አልሆንኳትምና ይላል እግዚአብሔር። አሁን እግዚአብሔር እናታችሁ ሚስት አልሆነችኝም ሲል እግዚአብሔር ያገባል ማለት ነው? ሎቱ ስብሐት፣ ክብር ይግባው። እንደዚያ ማለት አይደለም። ሚስት አልሆነችኝም ማለት ማደሪያ አልሆነችኝም ማለት ነው። እኔም ባሏ አልሆንኩም ማለት አላድርባትም ማለት ነው። እናታችሁ ያላት ቤተ እስራኤልን፣ ቤተ እስራኤልን። እናታችሁ ያላቸው ነገስታቱ፣ እናታችሁ ያላቸው ካህናቱን። ስለዚህ በብሉይ ኪዳን ቤተ እስራኤልን ሙሽሪት፣ እግዚአብሔር ደግሞ ሙሽራ እያለ የብሉይ ኪዳን መጽሐፍ እንደሚገልጠው በሐዲስ ኪዳን ደግሞ ክርስቶስን ሙሽራ፣ ቤተ ክርስቲያን ሙሽሪት ብሎ መጽሐፍ ይገልጣል። ስለዚህ በእመቤታችን አንጻር የእኛን ሙሽርነት፣ የቤተ ክርስቲያን ሙሽርነት፣ በዮሴፍ አንጻር የክርስቶስ ሙሽራነት የሚገልጽ ነው ማለት ነው። ስለዚህ ሁላችንም በንጽህና ሆነን በሃይማኖት ጸንተን በምግባር አሸብርቀን በቤተ ክርስቲያናችን ትምህርትና ስርዓት ጸንተን በምግባር በትሩፋት በውስጥም በአፍአም አጊጠን ሙሽራችን ክርስቶስን እንድንቀበለው እንድንዋሃደው የአምላካችን ፈቃዱ ይሆንልን። የዮሴፍ እጮኛ። ይቆየን።